Research እየሰራችሁ ሊሆን ይችላል፣ ወይም ሌላ document እያዘጋጃችሁ properly format የተደረገ document ምን እንደሚመስል አብረን እንሰራለን ማለት ነው። አንድ document ሲዘጋጅ normally ምን ምን ነው ማሟላት ያለበት፣ ምን ምን ነው ቢያንስ ማየት የሚገባችሁ የሚለውን ነገር ነው የምንል። So መጀመሪያ እሱ ላይ እንሂድ። Document formatting ምን ምን ሊያካትት ይችላል? ለምሳሌ okay፣ ምን ምን ሊያካትት ይችላል? አንደኛ for example paper። ስለዚህ በየትኛው በ A4 size መዘጋጀት አለበት። ስለዚህ እዚህ ጋር አብሮ ሊሄዱ የሚችሉ ነገሮች ምንድን ናቸው? Margin፣ at the same time layout። Layout ማለት ምንድን ነው? Portrait ነው ወይስ ደግሞ landscape ነው? እሱን ነገር portrait ወይም ደግሞ landscape ሊሆን ይችላል። Yeah፣ ሌላ ደግሞ ከ paragraph ጋር በተገናኘ፣ ከ font ላስቀድም፣ ከ font ጋር በተገናኘ style ሊሆን ይችላል። ስለዚህ ብዙ ጊዜ Times New Roman ይመከራል። እንግዲህ ብዙ ጊዜ ዩኒቨርሲቲዎች እሱን ይጠቀማሉ። Times New Roman። So yeah፣ Times New Roman ይጠቀማሉ። እንደገና ደግሞ bold መሆን የሚገባው የማይገባው ሊኖር ይችላል። ስለዚህ ብዙ ጊዜ bold መሆን የሚገባቸው ርዕሶች ከሆኑ so ብዙ ጊዜ titles ወይም topics bold ሊሆኑ ይገባል። So ሌላ ደግሞ just like indentation፣ ወደ ውስጥ ገባ ማለት ወይ ደግሞ ወይ ወደ ቀኝ ወይ ወደ ግራ መሆን የሚገባቸውን አቀማመጥ ማለት ነው። ስለዚህ የ paragraph ኦቹ ወይ ደግሞ የዚህ፣ okay፣ ይሄ paragraph ላይ ነው የምናወራው። So color ሊሆን ይችላል። ስለዚህ color print የማታደርጉትን የግድ ሁሉም black ነው መሆን የሚገባው ማለት ነው። ስለዚህ minimum just እነዚህ ነገሮች ከ paragraph ጋር በተገናኘ spacing ማለት ከአንድ መስመር ቀጥሎ ወደ ላይኛው መስመር ሲሄድ ምን ያክል ነው መሆን ያለበት? እንግዲህ document ኡ ወይ ደግሞ Microsoft Word የሚባለው ራሱ ሶፍትዌሩ የሚለካበት point መለኪያ አለው። Point የሚባል መለኪያ አለው። ስለዚህ ብዙ ጊዜ 1.5 line spacing ይመከራል። Indentation እንዳልኳችሁ indentation ከአዲስ paragraph ስትጀምሩ indent መሆን አለበት ወይስ ደግሞ የለበትም? Justification ወይ ደግሞ center ነው ወይስ ደግሞ በ right ነው ወይስ ደግሞ የት አካባቢ ነው መሆን ያለበት? Justification, just like that. So to the minimum consistent ሆናችሁ throughout the document እነዚህን በዋናነት የምታካትቱ ከሆነ እና እንዲሁ ደግሞ page number እነዚህ ነገሮች ካሉ በቃ minimum የሚባለው formatting እነዚህ ናቸው። በቃ minimum። So እንግዲህ ስራችሁ ሰፋ ያለ ነገር ካለው table of contents ሊኖረው ይችላል። Font ላይ style አለ፣ bold ይሁን ወይስ ምን ይሁን። ከዛ ደግሞ size ሳላወራችሁ ቀረሁኝ። So ብዙ ጊዜ commonly 12 ነው፣ 12 ነው ዝም ብሎ ተራው ጽሁፍ ማለት ነው ወይ body ው። ከዛ ውጭ ግን ርዕስ ከሆነ ምናልባት 13 ወይም ደግሞ 14 ሊሆን ይችላል ርዕስ ከሆነ ማለት ነው። So topics or subtopics። ስለዚህ እነዚህን ነገሮች ምን ምን ልስራ ይሆን፣ ምን ምን እንዴት አድርጌ ነው ማስተካከል ያለብኝ ብላችሁ ሳትጨናነቁ እነዚህን ነገሮች ማድረግ በጣም ሳቢ የሆነ document ማዘጋጀት ትችላላችሁ። So table of content ስታዘጋጁ የግድ style መከተል አለባችሁ። Styles፣ ስለዚህ ይሄን ማድረግ ነው እና ያው automatically automatic የሆነ numbering for topics። So ራሳችሁ የምታዘጋጁ ከሆነ በዚህ መንገድ ማድረግ የምትችሉ ከሆነ፣ አላግባብ የሆነ space miss የማታደርጉ ከሆነ፣ አንደኛውን bold፣ አንደኛውን ዝም ብላችሁ ደርሳችሁ የሆነ መሀል ቦታ ትሄዱና የሆነ color፣ አንዱን italics የምታደርጉ ከሆነ ያ አስቸጋሪ ነው፣ ለማየት የሚያስጠላ መሆን መቻል የለበትም። ስለዚህ በዛ መንገድ more advanced የሆናችሁ ስትሄዱ ደግሞ footer፣ header የሚባሉትን ነገሮች ልትጠቀሙ ትችላላችሁ ማለት ነው። Header፣ footer፣ just like እና ሌሎች cover page ላይ ሊኖሩ የሚገባቸው element ኦችም እንደዚሁ more advanced የሆነ level ላይ ሊዘጋጁ የሚገባቸው ናቸው። Anyway, cover page actually advanced ስላችሁ ምንድን ነው? Normally fully fledged የሆነ cover page ማዘጋጀት የግድ ከሆነ፣ ከ basic elements በተጨማሪ ሊይዝ የሚገባው ሌላ ነገር የግድ ከሆነ ለማለት ያህል ነው እንጂ የግድ cover page የሌለው document ሊኖር አይችልም። So actually እዚህ ጋር እንጀምራት፣ simple የሆነ cover page, simple cover page። So anyways, በዚህ መንገድ document ኣችሁን የምታዘጋጁ ከሆነ so to the minimum በጣም አሪፍ የሆነ document አዘጋጃችሁ ወይም format አደረጋችሁ ይባላል። እንዲህ አይነት document ገጥሟችሁ ሊሆን ይችላል። ከመጀመሪያው ስመጣ so simple የሆነ cover page እናዘጋጅለት። ስለዚህ ABC University ልበለው፣ College of English ልበለው። እስቲ እንግዲህ ዲዛይን ነገር ካለ Department of Folklore እንደዚ አይነት ነገር ካለ ብዙ ጊዜ ይሄ ነገር አለ። ስለዚህ research proposal on ምናምን ምናምን፣ በስመ አብ፣ ይሄ ግን በጣም match አያደርግም። ለማንኛውም እንዲያው እናንተ ለማሳየት ነው የፈለኩት። So by የሚለው እንደዚህ ልበለው፣ student name። So አሁን ይህንን እንደስታዩት ባዶ ቦታው ምን ያህል እንዴት እንደተሰራ ለማወቅ እዚች ጋር paragraph ነች አለች show or hide የምትል፣ እሷን ስትነኳት ምን ያህል እንደታለፈ እና ምን ያህል properly እንደተጠቀመበት ያሳያል። ስለዚህ ይሄኛው እንደምታዩት enter enter የተባለ ነገር እንደሆነ ያሳያል። Just እና space ኡ እንደዚህ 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 የተደረገ የሄደ ነው። So okay, እንደምታዩት የዚህ size እና የዚህ size ይለያያል። ይሄኛው actually በ size ም ሳይሆን በ bold በመሆንና ባለመሆን የፈጠረውን የእይታ ችግር ተመልከቱ። እንግዲህ ለማየት እንዴት እንደሚያስጠላ ማለት ነው። Okay, ስለዚህ student name ብዙ ጊዜ ያ ወደ center አካባቢ ቢሆን መልካም ነው። ይሄ just ይኸኛውን indent ኡን በመጨመር ይችኛዋን እንደዚህ በመንካት ወደ መሀል ማድረግ ትችላላችሁ። Research proposal on ይላል። Okay ይሁን፣ ችግር የለውም። ሎጎ ካላችሁ እዚህ ጋር ሎጎ ታስገባላችሁ። የዩኒቨርሲቲው logo ABC University logo እኔ ምን እንደሆነ እስቲ ካለ የሚገርም ነው። So እዚህ ጋር ኮፒ ላድርግና እዚህ ጋር መጥቼ paste። So እንደምታዩት ይችን center ማድረግ ነው። Click አድርጋችሁ ወይ Control E አሊያም ደግሞ በዚህ ማንቀሳቀስ ትችላላችሁ። So እንደምታዩት ነው። ስለዚህ ሎጎ የሚለውን ላጥፈው። So በዚህ መንገድ አደረግኩት። እንደምታዩት ይሄኛውን እንዲህ ላድርገው። So ይሄ አዲስ page መሆን መቻል አለበት። ስለዚህ Control Enter ወይም ደግሞ እዚህ ጋር layout መጣችሁ enter enter ከምትሉት በራሱ እንዲሄድላችሁ ማለት ነው። እዚህ ጋር next page እንዲሆንላችሁ መጠበቅ ማድረግ ትችላላችሁ። Next page ስለው እንደምታዩት አዲስ page ላይ አድርጎልኛል። Okay, so ሌላው እዚህ ጋር ምን ይቀረዋል? ይቺ page ቀን መኖር አለበት። ስለዚህ ለምሳሌ ዛሬ ዝም ብዬ በቃ 01/12/2017 ልበል። እንደምታዩት so አዲስ አበባ ልትሉ ትችላላችሁ። ኢትዮጵያ ልትሉ ትችላላችሁ። ኢትዮጵያ ወይ ደግሞ just your place። ስለዚህ በቀኝ በኩል መሆን መቻል አለበት። ከ document ኡ በቀኝ መሆን መቻል አለበት። ስለዚህ select ካደረኩኝ በኋላ ወይ Control R መንካት እችላለሁ። አለበለዚያ home ጋር ገብቼ ይችኛዋን align right የምትለዋን እነካለሁ። ይስተካከልልኛል ማለት ነው።
Okay, so እንደምታዩት ተወሰነ እያማረ ነው። ይችን enter enter ልበላት፣ ግን ከዚህ ጀምሮ እንዲይዝልኝ እቺ ጋር መጀመሪያው ጋር ልሆንና እንዲህ ትውረድልኝ፣ next page እንዳይሄድብኝ በቃ እዚህ መንገድ ማድረግ እችላለሁ። So select አድርጌ ሁሉንም Control A አድርጌ፣ Control እና A ን አንድ ላይ በመጫን ሁሉንም select ካደረጋችሁ በኋላ font ኡን አንዴ መቀየር ትችላላችሁ። ስለዚህ እዚህ መጣችሁ Times New Roman ብዙ ጊዜ ይመከራል ብያችኋለሁ። Font size ብዙ ጊዜ 12 ብያችኋለሁ። እንደገና indentation ወይ ደግሞ እዚህ ጋር line ወይ ደግሞ spacing ማለት ነው፣ 1.5 ይመከራል ብያችኋለሁ። So እንደምታዩት የተወሰነ ያምራል። Okay፣ አሁን ምንድን ነው የሚቀረን? እስቲ የ paper ኡን check እናድርገው። Paper ኡ ይሄ አጠቃላይ portrait መሆኑ ጥርጥር የለንም፣ ግን ምን መሆን አለበት? Just በ A4 size መሆኑ ኋላ print ስናደርግ እንዳያስቸግረን ማለት ነው። So ይሄን ለማድረግ የትም ቦታ ላይ cursor ኡ ወይ ደግሞ mouse ኣችሁ የትም ቦታ ላይ ከተቀመጠች በኋላ ይቺ cursor ዋ ኮምፒውተሯ ጋር ያለችዋ ነገር፣ okay፣ ወደ layout ትመጣላችሁ። ከዛ margins የሚል አለ፣ orientation የሚል አለ፣ size የሚል አለ። ለምሳሌ size የሚል ጋር ስትመጡ size የምትለዋን ራሷን ሳይሆን ይቺ drop down ይቺ ቀስቷን እንደዚህ የሆነችዋን ነገር ትመጣላችሁ። Letter ይላል፣ tabloid፣ legal፣ statement እያለ A4 ይላል። ይሄ standardized የሆነ ለሁሉም document ኦች የሚያገለግል የ paper ነው፣ ብዙ ጊዜ academics ሲሆን፣ ከዛ ውጭ ግን ሁሉም እንደየአገልግሎቱ አገልግሎት ይሰጣል። Okay፣ ሌላው orientation ምንም ጥያቄ የለንም፣ portrait ነው። Landscape ከፈለግን ለምሳሌ እንዲህ ብናደርገው እንደምታዩት more ይሰፋል ማለት ነው። Yes፣ የመጀመሪያዎቹ landscape ያልያዘ portrait ሆኖ የቀጠለው ለምንድን ነው? Section ኑ ስለተለያየ ነው። እዚህ ጋ አሁን double click ሳደርግ እዚህ header ኡ ላይ ይሄኛው section one ነው እንደምታዩት፣ ይሄ section two ነው። ስለዚህ section ኑን በመከፋፈል የተለያየ orientation መፍጠር ይቻላል። በአንድ section ግን የተለያየ orientation መፍጠር ግን አይቻልም። Yeah, so እንመልሰው። Okay, yeah, so አሁን ምን ይቀረናል? ቅድም ካልነው document አንጻር ካዘጋጅ። ስለዚህ table styles automatic numbering ነው። ስለዚህ ይሄኛውን በተመለከተ የሰራነው ቪዲዮ አለ። Automatic numbering ምን እንደሆነ እሱን የሰራነው ቪዲዮ አለ። እሱን መመልከት ትችላላችሁ። Okay, so ሌላ ምን ቀረን? Bold መሆን ያለባቸው topic ኦች መሆን አለባቸው። ስለዚህ justification የሚለውን አልሰራንለትም። Justification, okay። So እንደምታዩት ይሄ body ው ነው። ስለዚህ ይሄኛውን select ላድርግና እዚህ ጋር home መጥቼ justification ማለት እንደዚህም አይደለም፣ እንደዚህም አይደለም፣ center አይደለም፣ ወይ ወደ ቀኝ አይደለም፣ ወይም ደግሞ መሆን የሚገባው justify ወይ Control J ወይ ደግሞ ራሱን ይችኛዋን ብቻ ይሆናል ማለት ነው። ስለዚህ እንደምታዩት ክርክም ያለ ከሁለቱም side የተከረከመ document ይሆናል። ስለዚህ ሲታይ ያምራል ማለት ነው። Okay፣ በዚህ መሰረት more advanced የሆናችሁ ስትሄዱ በአንድ style ሁሉንም መጨረስ ትችላላችሁ። ስለዚህ ይህንን አንዴ በ style መጨረስ ይቻላል። በሌላ ጊዜ አሳያችኋለሁ። ለአሁኑ ግን just like እንደምታዩት ይችኛዋ ባዶ ባዶ ቦታ የሆነችዋን ነው ማጥፋት የተከተሉ፣ በኋላ print ተደርጎ ሲወጣ ስለሚያስጠላ ማለት ነው። So yeah, okay, so ይችኛዋ እንደዚሁ ባዶ ቦታ ነው፣ አላስፈላጊ ነው። እንደምታዩት ይሄም automatically number ስላልተደረገ ነው። እንደምታዩት እዚህ ጋር ይችን ስነካ እዚህ numbering ጋር ማብራት ነበረበት። So ይህን ለማድረግ ምንድነው የማደርገው? Select አድርግና ሁሉንም እቺ ቁጥሯ ጋር መጥቼ ትንሽ drop down አነካና የምፈልገውን የቁጥር አይነት መስጠት እችላለሁ ማለት ነው። Okay፣ ስለዚህ እንደምታዩት automatically number አድርጎልኛል። ስለዚህ ስነካው ይሄ ይበራል ማለት ነው እንደምታዩት እዚህ ጋር። Okay፣ እንቀጥላለን። እሺ፣ so እንደዚህ አይነት አላግባብ የተቀመጡ spacing ኦችን እናስወግዳለን። Yeah, okay, so በተመሳሳይ ይሄ bulleting ም እንደዚሁ automatically bullet እንዲደረግ ማድረግ መቻል አለብን። So እንደምታዩት ትንሽ የገባ ነገር አለው። ወጣ እንዲልልኝ እዚህ ጋር መጥቼ decrease indent የሚለውን ነካለው። Decrease indent፣ yeah፣ ግን አሁን ትንሽ ያስጠላል። እንደነበረው ባደረገው ይሻላል። አይ ትንሽ ገባ ሳደርገው የተስተካከለ ነገር አየሁኝ። ሌላው ምናልባት ይሄ ከአንዱ አልፎ አንዱ ይሄ ባዶ ቦታው ከዚችኛዋ line እስከ ችኛዋ line ያለው ባዶ ቦታ የ before and after indentation issue ነው። So ይሄ እንደምታዩት እዚች ጋር ችኛዋን ሪሙቭ ስላት ተመልሶ ይስተካከላል። እንግዲህ ወደ ሳስጠጋት ያው ሳስጠጋው ይጠፋል። Line ኑ ምን እንደሚመስል ያምራል አይደል? So እንደዛ ላድርገው just like this። በተመሳሳይ ይሄኛውንም መጥቼ yeah እንደዚህ ላጥፋት። Okay, yeah, so ይህንንም automatically እንትን እንዲልኝ መጥቼ enter፣ የሌለው ችግር የለውም። Yeah, okay, so ሌላው ይሄ chapter 1 introduction የሚለው ቢያንስ 14 ቢሆን ተመሳሳይ የሆነ chapter 1 ም introduction ም capital መሆን ካለባቸው ሁሉም ካፒታል መሆን ያለባቸው። ከዛ ውጭ ግን አንደኛው ካፒታል አንደኛው small መሆን አይጠበቅበትም። So upper case ላድርገው ሁሉንም። So በዚህ መንገድ በ1.5 spacing, sorry, ማድረግ ይቻላል ማለት ነው። ስለዚህ before ከ page ኧ ቀጥላ ያለችው space እንድጠፋልኝ before የሚለውን አጠፋሁት። So እዚህ ጋር ርዕስ መጥቼ አሁንም background የሚለው ጋር before የምትሏን ባጠፋት የሚሆነውን ታያላችሁ ለውጥን ማለት ነው። So I think ቢኖር ችግር የለውም፣ ግን still አሁን ይችን ብጨምራት ከርዕሷ በኋላ አንድ ትንሽዬ ቀለል ያለች ባዶ ቦታ ብትኖር በጣም አሪፍ ነው። So clear እንዲሆን ያግዛል ማለት ነው። Okay, so ሌላውም ጋር እንሂድ፣ እዚህም ጋር እንሂድ፣ መምጣት ነው። እዚህ ጋር add after፣ እችን በተመሳሳይ add after፣ ግን እችን before ዋን ባጠፋት ከርዕስ ርዕስ ቀጥላ ችግር የለውም። At the same time እዚችም ጋር ርዕስ መጨረሻዋ ላይ click አድርጌ just like ይሄኛውን add ማድረግ እችላለሁ። Still እቺ paragraph ኧን ምልክቷን አላጠፋኋትም፣ እንድታግዘኝ ስለምፈልግ ነው። Okay, so at the same time, yeah, okay, before ምንም ባዶ ስለሆነ አሁንም እዚህ ከርዕስ ጋር ልምጣ። እንደምታዩት before የሚለው አያገለግልም አለ፣ ዝም ብሎ የተቀመጠ ነገር ነው። So document ኣችን በጣም አምሯል። አሁን የ paragraph እንትኗን ላጥፋት። እዚህ ጋር አዲስ ቦታ ሂዶብኛል። እሱ እንዲጠፋ ማድረግ አለብኝ። ስለዚህ ይሄን ለማድረግ እዚህ ጋር ኢትዮጵያ የምትለዋ ላይ አድርጌ delete የምትለዋን፣ backspace አይደለም፣ delete የምትለዋን አንዴ ስትነኩ ወደ ቀኝ በኩል ያለውን ያጠፋላችኋል። Backspace ከነካችሁ ግን በግራ በኩል ያለውን ነው እያጠፋላችሁ የሚሄደው ማለት ነው። Okay, እና table of content ን update እናድርገው። እስቲ right click and update። Table of content እንዴት እንደሚገባ በባለፈው ቪዲዮ ስለሰራን ያንን ማየት ትችላላችሁ። Okay, yeah, እንደምታዩት በደንብ before and after ratio ም ስለተስተካከለ document ኡ ላይ ይሄ ምርጥ ሆኗል። ስለዚህ table of content የምትለዋ ላይ select አድርጌ center ላይ እንድትሆንልኝ አድርጋታለሁ። So bold ላድርጋት። Color ሯን በተመሳሳይ black ስለሆነ የምፈልገው አውቶማቲክ አድርገዋለሁ ማለት ነው። At the same time እነዚህም አጠቃላይ color ኣቸው automatic እንዲሆን ስለምፈልግ እንደዚህ ላድርገው። ከዛ print ጋር ሲወጣ በጣም አሪፍ ስለሚሆንልኝ ማለት ነው። So simple። ለዚህ ብላችሁ መክፈል አይጠበቅባችሁም። እናንተ መስራት ትችላላችሁ። So እንደምታዩት yeah, በሌላ ጊዜ በጣም advanced በሆነ formatting አንዴ ይህን ሁሉ መዞር ሳያስፈልግ በየርዕሱ አንዴ እንዴት spacing አልሰጠኋትም after የምትሏን፣ yeah, አንዴ መስራት እንዴት እንደምትችሉ ያትች ራሱ የሰጣት ስለነበረ ልጁ በዚህ መንገድ አንዴ እንዴት formatting ኡን ማስተካከል እንደምትችሉ አሳያችኋለሁ። Okay, so አሁን በተመሳሳይ yes ጨረሰ ማለት ነው። ስለዚህ ይቺ document በዚህ መንገድ ተስተካክላለች ማለት ነው። ስለዚህ ይችን የ paragraph እንትኗን ላጥፋ። So ሌላው ምን ይቀረኛል? Formatting ዝም ብሎ ለእይታ ብቻ ማራኪ ማድረግ ብቻም ሳይሆን just የ grammar ወይ ደግሞ number just grammar ወይም ደግሞ ይሄ የ spelling error ሊኖረው ይችላል። Error check መደረግ አለበት። ስለዚህ ይሄ mark ያስቀንሳል ማለት ነው። ስለዚህ mislead ሊያደርግ የሚችል ነገር ስለሚኖረው እነዚህ ቀይና ሰማያዊ ያሰመሩባቸው ነገሮች ካሉ እነሱን መለየት ነው። ቀላሉ ዘዴ እዚች ጋር መጣችሁ ይችኛዋ Word ምናምን የምትለዋን መንካት ነው። አሊያም ደግሞ review የሚል section ጋር ሄዳችሁ just እዚህ ጋር file, home, insert እያለ review የሚለው ጋር ሲደርሱ የመጀመሪያው spelling and grammar ይላል። እሱን መንካት ነው። እሱን እንደነካችሁት ችግር ያለበት የ document ኣችሁን ክፍል በቀኝ በኩል በሚከፈት ሌላ window ያሳያችኋል ማለት ነው። So እዚህ ጋር ለምሳሌ by which የሚለውን how ቢባል ይሻላል ስላለኝ okay ከተመቸኝ መምረጥ እችላለሁ። Okay ስለው ያን አጥፍቶ ይተካልኛል። ዳንግላ ይለዋል። ዳንግላ የኛ local language ስለሆነ በ local language የተዘጋጀ የተጠራ ቃል ስለሆነ ይሄን አያውቀውም dictionary ው። ስለዚህ ይህንን ignore all ነው የምለው እንጂ ሌላ recommend የሚያደርገኝ ከኛ የተሻለ ሊያውቅልን አይችልም። ስለዚህ ignore all ትላላችሁ ማለት ነው። So በተመሳሳይ entered into የሚለውን entered ብለው እያለኝ ነው። So እሱን እቀበለዋለሁ። ዳንግላ ስም ነው። በእርግጥ ግን ምንድነው ካፒታል መሆን አለባት የመጀመሪያ። ሌላው ነገር ግን the same thing። ስለዚህ እንዲህ አይነት ነገር አንዴ እንዲያስተካክላችሁ ከፈለጋችሁ add to dictionary ማለት ይቻላል። ይሄ more advanced የሆናችሁ ስትሄዱ የሚሰሩት ስራ ነው። በዚህ መሰረት yeah ሌላም አለን ዳንግላ፣ okay ዳንግላ፣ አሁንም ሌላ yeah ዳንግላ፣ okay ignore። In order to የሚለው to ቢባል ይሻላል እያለኝ ነው። So ከተቀበልኩት ስለዚህ ምን ይለኛል? Spelling and grammar check is complete ይላል። ስለዚህ okay፣ ስለዚህ መምህሩ ቢያየው በ spelling ም በ grammar ም ምንም ችግር የሌለበት አሪፍ የሆነች document አዘጋጀሁኝ ማለት ነው። ስለዚህ ጋር okay advisor ወይ ደግሞ just like instructor ከሆነ instructor ማለት ትችላላችሁ። ስለዚህ student name፣ instructor name አስፈላጊ ከሆነ student name መጻፍ ትችላላችሁ። እንደዚህ እዚህ ጋር ID number okay ማድረግ ትችላላችሁ። Instructor name just like this እንደዚህ ማድረግ ትችላላችሁ። So just like በዚህ መንገድ ምርጥ የሆነ ነገር መስራት ትችላላችሁ። ከዛ አሁን ለምሳሌ chapter 1 introduction የሚለው more just like ለምሳሌ እንዲሁ bold መሆን ካለበት ለምሳሌ chapter 1 የሚለው ጋር እስቲ home ገብቼ bold ነው actually ይሄን preserve አላደረገልኝም። Anyways ችግር የለውም። እዚህ ጋር መጣችሁ normally ይችኛዋን select አድርጋችሁ ብቻዋን just bold ብታደርጓት which is የምታምር ትሆናለች ማለት ነው። Okay ሌላው እዚህ ጋር እንደምታዩት እዚህ ጋር select ሳደርግ 10.5 ይለኛል ሁሉም ነው ማለት ነው። ስለዚህ እኔ select አድርጌ አንዴ 12 Times New Roman በቃ በዚህ መንገድ ማስተካከል አለብኝ። So እዚህ ጋር መጥቼ እዚህ ጋር click አድርጌ and space ቢኖራት ስለዚህ እዚህ ጋር መጥቼ add after ብላት እንደምታዩት በጣም የሚያምር ማራኪ የሆነ table of content አዘጋጀሁኝ ማለት ነው። ሁልጊዜም የሆነ ነገር ለውጥ ስታደርጉ entire ካላችሁ የተሰጣችሁትን formatting ነው የሚያጠፋባችሁ። ስለዚህ title ኡ ምኑም ሰጣችሁ ከጨረሳችሁ update ማድረግ ካስፈለገ update numbers only የሚለው ጋር እንዳለ መጨረስ ትችላላችሁ ማለት ነው። Yeah, so በዚህ መንገድ document ኣችሁን ማሳመር እና ማዘጋጀት ትችላላችሁ። Assignment ኣችሁን በዚህ መንገድ መስራት ትችላላችሁ። ግን ለአንድ assignment ይሄ ብቻውን በቂ አይደለም፣ reference ጭምር መዘጋጀት አለበት። ስለዚህ ከምን ከምን refer እንደተደረገ የሚያሳይ ሌሎች ነገሮች የተካተቱበት መሆን አለበት። I think ቪዲዮ እንደተመቻችሁ ተስፋ አድርጋለሁ። Step by step አሳይቻችኋለሁ። ለሌሎች ጓደኞቻችሁ አሳዩዋቸው። ስለዚህ ከዚህ በኋላ የራሱን assignment ራሱ format የማያደርግ ተማሪ አይኖርም ማለት ነው። So ቪዲዮ like and ለቻናላችን አዲስ ከሆናችሁ ደግሞ please subscribe ማድረጋችሁን አትርሱ። ቀጣይ በሌላ ቪዲዮ እስከማገኛችሁ ድረስ ሰላም ሁኑ። Bye.